ቆም ቆም፣ ተነስ፣ ቆም። ስንት ዓመት ተሰቃየህ?
አብረን የተወለድኩት። አብረን የተወለድነው።
አብረን የተወለድከው?
አዎ። እባክዎትን እባክዎትን መውጣት አለብን።
ገብቶኛል። ምን ነው ታዲያ?
አልፈልግም፣ መቆየት አንፈልግማ እዚህ።
ስንት ነህ?
አይነ ጥላ፣ ዛር፣ አዳልሞቴ፣ ሙጪ ዘርጋ፣ አፍዘዝ ደንገዝ።
አፍዛ ደንገዝ።
ማንዘሮች።
እሺ፣ ስነ ስርዓት ያዛ።
ዘርማንዘር። ዘርማንዘር።
ዘርማንዘር።
አዳልሞቴ።
ደክሟል።
ደክሞናል ሁላችንም።
ስንት ዓመት አሰቃየሃት?
አብረን አንዳንዶቻችን 20 20 ዓመት።
ስነ ስርዓት ያዝ እኮ ነው።
አንዶቻችን 20 ዓመት።
የኢትዮጵያውያን መንፈስ በቃ እንዲህ ነው። ለምንም የማይመች፣ ኖሮም አይመችም፣ ሳይኖርም የማይመች ባህሪ ነው አስቀምጦ የሚሄደው።
አልወለደችም። ዘጋንባት፣ ዘጋንባት።
በሰውነት ውስጥ እንዲህ አይነት ጨዋታ ይጫወታል። ጠላትነቱን ቀለል አድርገው የሚመለከቱ፣ በጠላትነቱ ላይ ሌላ ጠላትነት በሀሳብ የሚጨምሩ፣ በተለይም ደግሞ በአገልግሎት ውስጥ የጠላት ሚስጥርን ለመረዳት አቅም ያጡ፣ ለዲያብሎስ አገዛዝ ረዘም ያለ ክፋትን ተጨማሪ የሚያባዙ መኖሩ ደግሞ ጉዳታችንን ውስብስብ ያደርገዋል። ስንት ናቸው አሁን ጠቅላላ?
ስምንት። ቡዳ አለን። ቡዳ መንፈስ አስወጣን። በቃ ምንድን ነው የሁሉ ስቃይ? አስወጣን።
እሷ ቀጠቀጠች።
በጣም ራሳችንን እንድንመጣ
እንዳትመጣ
አረግናት። በጣም ይሄ በአሜሪካን ሀገር ባለው ችግር እያስፈራራናት።
እሺ።
ይሄ ICE የሚሉት ነገር፣ የኢሚግሬሽን ፖሊስ፣ እሷ citizen ናት፣ ግን ያስፈራራናት ቀንና ማታ እንዳታገኛችሁ እናንተን ሞከርን፣
ግን አልተሳካም።
ይኸው እዚህ መጣቻ።
አልተሳካም።
አልተሳካም።
አሁን ብዙዎቻችን ምዕመናኑ በጣም ገብቶታል። አንዳንዱም ደግሞ ከውስጡ ያለውን ለማሸነፍ አቅም ሲያጣ ለክፎች ጆሮ ይሰጣል። ከዛ ተመልሶ ይነፍዛል። ከዛ ተመልሶ ያው ወደ መናፍስቱ ዓለም ይደነቁራል። አንዳንዱ ደግሞ በከፍተኛ ሁኔታ ተረድቶ ምዕመናኑ ከመንፈሳዊው አገልጋይ በልጦ በጠላት ላይ እውቀት በደንብ ይዞ እንደዚህ አሸንፎ በቁጥጥር ስር ውሎ ይዞ ሲመጣ አይደንቃችሁ? መንፈሳዊ አገልጋዩ ሌላ ዓለም ላይ ነው ያለው፣ ህዝቡ ደግሞ ሌላ ዓለም ላይ ነው ያለው። ያወቀውና የነቃው ደግሞ ሌላ ዓለም ላይ ነው ያለው። እንዲህ ተበታትኖ ጉድ እኮ ነው። አሁን ትሄዳለህ አትሄድም?
በደንብ ነው እንጂ የምንሄደው። እዚህ አንቆይም፣ አንቆይም። ምንም ዋጋ የለውም። አንቆይም።
መቆየት የለም።
እንዴት?
ምን ምን አረካት ግን በህይወቱ?
እድሏን ዘጋን፣ ስራዋን ዘጋንባት፣ ጋብቻዋን አፋታናት፣ እንዳትወልድ አረግናት። እድሏን፣ ረዴቷን፣ ሀብቷን፣ ሁሉን ነገር፣ ሀብት በጣም ብዙ ነበራት፣ ተሰጥቷታል፣ ፈጣሪ ሰጥቷታል። ያንን ሁሉ ውጠነዋል፣ ለሌላ ሰው አድለናል።
ሰላም ማጣት እንደዚህ ነው። ሰላም ከውስጥህ ሰላም ሲጠፋ በየቦታው ትፈልገዋለህ። ተስፋን ትፈልገዋለህ፣ ራዕይህን ትፈልገዋለህ፣ እድልህን ትፈልገዋለህ፣ ጊዜህን ትፈልገዋለህ፣ ዘመንህን ትፈልገዋለህ። ይሄዳል ግን ይሄዳል፣ ይነጉዳል፣ ዝም ብሎ ይሄዳል። በሄደ ቁጥር እየደከመህ እየደከመህ እየደከመ መጨረሻ ላይ በብሶት ትቃጠልና ለምን አትሞትም የሚለው መልእክት በቀላሉ ለመቀበል ያዘጋጃል። እንደዚህ ሙቺ ሙቺ አላልካትም?
በየቀኑ በየቀኑ።
ምን ትላታለህ?
ራሷን እንድታጠፋ መክራት።
ነቃ በል እንጂ።
ራሷን እንድታጠፋ መክራት አለሁኝ። በጣም ቀላል መንገድ ነው። ከዚህ ሁሉ ስቃይ እዛ ቦታ ብትሄጂ ይሻልሻል፣ እግዚአብሔር ይቀበልሻል። ግን እሷ ታውቃለች ገሃነም እንደምትገባ።
ነቃች?
ነቅታለች ገና ድሮ።
አንተ ነህ ያልነቃኸው።
እኛማ ደክሞናል ልጄ፣ ደክሞናል፣ ደክሞናል።
ምንድን ናችሁ?
ሴጣንም አለን፣ አጋንንትም አለን፣ ሉሲፈርም አለ።
ሉሲፈር ነው።
ሉሲፈር 666።
ለምን ገባ?
ልናሰናክላት።
ማሰናከል ማለት ምን ማለት ነው?
በቃ ከመንገዷ ወጥታ፣ ከሃይማኖቷ ወጥታ እንደገና ገሃነም ልናገባት።
ገሃነም የት አለ?
ከኛ ጋር መጨረሻ ዓለም ላይ።
እ? እንደዚህ ንገራቸው እንጂ እ?
የመጨረሻ የሚፈረድበት ቀን አለ።
ይህን ታውቀዋለህ? እ?
እናውቃለን።
ይህን ታውቀዋለህ? የሚፈረድበትን ቀን?
እናውቃለን። ሁላችንም ነው የምናውቀው።
ይህንን ፍርድ እንዳለ ዲያብሎስ ሲያውቅ አገልጋዮች ዛሬ ከክፉ ፍርድ በታች ሆነው በልቅ አንደበታቸው ሲናገሩ በጣም ያሳዝናል። ዲያብሎስ እንኳ ፍርድ አውቆ ለዛ ፍርድ ዘመን እንዳሻው ይሁን ብለው ለተንኮል ሲሯሯጡ የዛ አጋዥ መሆን በራሱ በጣም ይገርማል። እሺ፣ ፍርድ እንዳለ ታውቃለህ?
ፍርድ አለ ለሁሉም ሰው ልጅ አለ።
ለእናንተስ?
ተፈርዶብናል። እኛ ሁላችንም ተፈርዶብናል።
ታዲያ ከሰው ልጅ ጋር ምን አታገላችሁ ከተፈረደብን?
ገሃነም ለመውሰድ ነዋ ከኛ ጋር የምንጫወትባቸው።
የምናወራው ከተቃራኒ ጋር ነው፣ ከመልካም ጋር አይደለም፣ ከክፉ ጋር ነው። ስለ ክፉ እያወራን ክፉውን በክፋቱ ልክ ደግሞ ሲያዝ ለምንድን ነው የምንደነግጠው? ከጠላታችን በላይ ለምንድን ነው ጠላት የምንሆነው? ተፈጥሯችን ወይም መደባችን ከጠላት ጋር መሆኑን የሚያረጋግጥ ባህሪ ውስጥ ኖረን ወይም ከእንዲህ ከሚኖሩ ስለተወለድ ነው። በል ተንበርከክ፣ ተንበርከክ፣ ተንበርከክ። ስንት ናችሁ?
ስምንት።
እ?
ስምንት።
ስምንት ምን? ቶሎ በል ንገረኝ።
ስምንት።
ስምንት ምን?
አጋንንትም ሴጣንም።
ስምንት አጋንንት ሰይጣን።
አዎ።
እሺ በል ተዘጋጅ። ከዓይኑ አውጣ፣ ከዓይኑ ውጣ። አፍ ላይ ሁን፣ አይ አፍ ላይ ሁን። እሺ፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በወላዲት አምላክ ስም፣
በወላዲተ አምላክ ስም፣ በመድኃኔ ዓለም አምላካችን ስም፣
በመድኃኔዓለም አምላካችን ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰመጥ ጭኑት። እንዲህ አይነት ጉዳቶች የሁሉም የጋራ ካልሆነ ከባድ ነው። በየግል የሚደረግ ስቃይን አንዱ አንዱ ካልተረዳው ትልቅ ችግር ነው። ማን በልክ ብድግ ማንሽ?
ፍቅር፣ ፍቅር።
ፍቅር ነሽ? ተነሽ። እንዴት ነው?
መምህር ግርማ አመሰግናለሁ። አባቴ አመሰግናለሁ።
አይዞሽ።
ከባድ ነው አባ፣ ከባድ ነው።
አውቀሸዋል? እስቲ እንደው ንገሪያቸው።
ትግሉ ከባድ ነው፣ ግን በእግዚአብሔር ኃይል የማይቻል ነገር የለም። እሱ ነው ብርታቱን የሚሰጠኝ ለመግረፍም ለመስገድም። አሁን በፊት በአማርኛ ማንበብ አልችልም ነበረ። በአማርኛ አልችልም ነበረ እና አሁን አርጋኖ ማንበብ ቻልኩኝ።
ማንበባት
ለመረዳትም ሞክራለሁኝ፣ ግን ትግል ነው።
እዚሁ ሀገር ነው እንደ የቆየሽው?
አዎ፣ እዚህ ሀገር ነው በልጅነት የመጣሁት።
አይደል? አው ሉሲፈርም ነበርኩ አለ፣ እድል ዘጋሁ አለ፣ ምን በቃ ህይወትን አዘበራረቅኩ አለ፣ አጣላሁ አለ፣ ልጅ እንዳትወልድ ዘጋን አለ፣ ተባበርን፣ አዳልሞቲ አይነ ጥላም እንደ ከቤተሰብ ነው የመጣሁት ይላል። እና እናትሽ ላይ መንፈሱ መኖሩን አውቀሻል?
አዎ፣ እሷም ታውቃለች፣ እኔም አውቃለሁኝ። እሱ ነው የምንታገለው በየጊዜው።
እሷ የት ነው ያለችው እናትሽ?
ኢትዮጵያ ናት። ኢትዮጵያ ነው ያለችው።
እዛ ነው ያለችው።
አዎ።
ትታገላለች እሷ?
እሷም ትታገላለች። እሷ ከኔ ትሻላለች። በሃይማኖትም ቆይታበታለች እና እኔ አሁን ተመልሼ የመጣሁት ከፕሮቴስታንት።
እዛ ውስጥ ነበር
ነበርኩኝ እና እግዚአብሔር ይመስገን እዚህ
እና በመቁጠሪያ ስትቀጠቅጪው እንዴት ነበር?
ይጮሃል፣ ያጓራል፣ የማያደርገው ነገር የለም፣ ይፈጠፍጠኛል ምናምን። ስቃይ ነው፣ ስቃይ ነበረ።
እንዲህ መድረስ እዚህም መድረስሽ ራሱ እኮ አንድ ተስፋ አይደለም?
በጣም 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 እዚህ ቦታ እግሬ መርገጡ በጣም ትልቅ ነገር ነው።
ኧረ ማሸ
እናንተን ሁለታችን ማግኘት እዚህ እውነቴን ነው። እግዚአብሔር ይመስገን በጣም ነው የምወዳችሁ ሁላችሁ።
ውጊያውን የሚያውቅ ሰው ነው እኮ የሚገባው። ያ የሚያሾፈውማ እዛው ክፋት ውስጥ ስላለ አይገባውም። በክፋት ራሱን ዘግቷል። እውነት ላይ ያለው መለያየት፣ ክፉ ላይ ያለው መተባበር በጣም የሚገርም ነው። በይ በርቺ፣ አይዞሽ።
እሺ፣ አመሰግናለሁ አባ።
በርቺ በርቺ፣ አይዞሽ። እሺ ትሄዳለህ? አይ ምንድን አይ ተው እዛው ይቆይ። ትሄዳለህ? ምንድን ነው?
እሄዳለሁ። መተት መተት።
የምን መተት ነው?
የቤተሰብ ሙሉ።
ምን አድርጌ የተባልክ ነው?
ህይወታቸው በጥብጣቸው።
የደብተራ ነው የጠንቋይ ነው?
የደብተራ።
ስንት ዓመት ነው ከገባ?
ብዙ አመት ነው ያደረገ።
ምን አረካት?
ህይወታ ሙሉ ነው ያበላሹት።
ምን አረካት የሚለው እናንተ ልምድ የምታገኙበት ነው።
ህይወታ ሙሉ።
ምን ማድረግ እንደሚችል።
ህይወታ ሙሉ ነው።
ሰይጣን ውሸታም ነው የሚሉት እሱ በስራው እውነተኛ ነው፣ ስራውም ክፋት ነው። ውሸታምነቱን እኮ እኛ መቻጣ ነው። አፈዘዝኳት ካለ ይሄን ውሸታም ነው እንላለን። አደነዘዝኳት ካለ ይሄ ውሸቱን ነው ትላለህ። ራስህ የምትለቀው አፍዛ ደንግዝ ብለህ አይደለም? እንዴት ነው ነገሩ? የቱን ነው ውሸት ነው የምንለው? ምኑ ላይ ነው ውሸት? ሰው መያዙ ነው ውሸት? ሰይጣን ነኝ ማለቱ ነው ውሸት? ግራ እኮ የሚያጋባው ይሄ ነው። እሺ ስንት ዓመት ኖርክ?
ነው ያለኝ። ብዙ ምስጢር ነው ያለኝ።
እጅና
ብዙ ምስጢር ነው ያለኝ።
እኔ ምስጢር ምናምን አይደለም የፈለኩት። ስነ ስርዓት ያዝና ተናገር ለምትጠየቀው። ቀጥ በል። ጥርስን ይነክሳል። ልጅ አላት?
የላትም።
ከባሏ ታጣላታለህ?
አለገባችም። ባዶ ነው ያደረኳት። እንዳታገባ እንዳታገባ ነው ያደረኳት።
እጅን አቁም። ስንት ዓመት?
ቤተሰባ ሙሉ ከተወለደ ጀምሮ፣ ከተወለደ ጀምሮ።
ከእናት የመጣ ከአባት?
እናት አሳጣኋት። እናት አሳጣኋት።
እሺ።
እናት አሳጣኋት።
የት ሀገር ነው የያዝካት?
የኤርትራ ነው።
እሺ።
የኤርትራ ነው።
ስንት ዓመት ነው ለዋ ላይ ካለ?
ብዙ ዓመት።
አይደለም፣ እኔ ብዙ ዓመት ስንት ዓመት ነው?
14 ዓመት።
እድሜዋ ስንት ነው? ጠጋ በል። እድሜዋ ስንት ነው? ይሄን 28 ዓመት።
28።
እሺ፣ አብሬ የመጣው ከእናት ምንድን ነው?
ዛር ቡዳ።
ማ ትባላለህ? ሙጬ ዘሪጋ?
ያ።
እ?
ያ።
ሙጬ ዘሪጋ። ዘሪጋ ምንድን ነው በትግርኛ? እ? ዘርጋ ነው ወይስ እ? መዘርጋት ነው? መበጥበጥ ነው አይደለ? በቃ ይኸው እንግዲህ ሙጬ ማለት ልጅ ማለት ነው። እንግዲህ የተደባለቀ ነው። ሙጬ በኦሮመኛ ነው። በትግርኛ ምንድን ነው ሙጬ? የለም አይደል? አዎ፣ በኦሮመኛ ሙጬ ማለት ልጅ ማለት ነው። ሙጬ ዘሪጋ የበጥባጭ ልጅ። በስመ አብ፣ ሙጬ ዘሪጋ ነኝ ሲል እንኳ አይደነግጥም። ባል እኔ ሙጬ ዘሪጋ ነኝ ሲል ያለባት አትደነግጥም። በቃ ተቀብለዋለች። ይሄን ያህል ስንት ዘመን ኖሯል። ብዙ ሺህ ዘመን ኖሯል። ስምና ስያሜ እየተሰጠው ሀጎስ ደስታ ነው አይደል? ግን ሀጎስ የሚለው ቃሉን ዛር ወሰደው። እኔ ሀጎስ ነኝ ይላል። ቋንቋውን እና የሰው ስምን እየተካፈለ የሚኖር ጠላት። በል ተንበርክክ፣ ቶሎ በል በል፣ አፍ ላይ ተዘጋጅ። ስንት ናችሁ ጠቅላላ?
14።
14። እሺ ቦጥ ነው ከሰውነቱ ወደ ፈተን አፍ ላይ ውጣ። ወደዚህ ፊትና ዙር። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ስም፣ በስላሴ ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል በቅዱስ ሚካኤል ስም፣ በስላሴ ስም ሲኦል ታስረናል።
ቶሎ ሰባት ይሁኑት። ይሄ ያለ ጋብቻ፣ ይሄ ያለ ልጅ መውለድ፣ ይሄ ያለ ኑሮ አይሆንም። ምክንያቱም በባህሪ ላይ ብዙ መለዋወጦችን ያመጣል። ማነሽ?
እምባባ። እምባባ።
እምባባ እምባባ።
እምባባ ምንድን ነው? እንታይ ማለት እዩ እምባባ?
እምባ ፈንድሻ።
ፈንዲሻ ወይ ፈንዲሻ፣ ሀራይ ሀራይ ማዕረይ ፈንዲሻ ወይ ማዕረይ። ስንት ዓመት ነው ለዋ ላይ ካለ? ስንት ዓመት?
8 ዓመት።
ለዋ ላይ ካለህ ምን አረካት?
ልጇን ጥርሱን ሰብሬዋለሁ። ባሏን ማጣላታለሁ። በቃ ልትኖር አልፈልግም። ጭንቅላቷን አሳምማታለሁ።
እሺ፣ ጭንቅላቷን ታሳምማታለህ፣ ከባሏ ታጣላታለህ።
እንቅልፍ አትተኛም ሌሊት።
ሌሊት ለምንድን ነው የማትተኛው?
በቃ ትጨናነቃለች፣ ትጨናነቃለች። ልጠፋ ምናምን ነው የምፈልጋት።
ወዴት እንድትጠፋ?
በቃ ልትሞት።
ልትሞት።
አዎ አዎ አዎ።
ሰውም ሰይጣኑም ሞት የሚመኝ አገልጋዩም ተገልጋዩም ሞትን የሚመኝበት ዘመን ቢኖር አሁን ይሄ የኛ ዘመን ነው። ና ባለቤቷ፣ አንተ ነህ ባለቤቷ። ወይ ተማሪ እንታይ ምንድን ነው ይሄ ታዲያ?
ፀጉር።
ታዲያ እንዲህ ሽፍታ እኮ መሰልክ በዚህ።
እንቆርጠዋለን።
አንተም ልጅም ያው ልጅንም ተቋጥሯል። አቤት አቤት፣ አትከታተሉም ማለት ነው ትምህርቱ። ይሄ ፀጉር ማንጨባበር አሁን የዚህ የኳስ ተጫዋቾች በሉሲፈር መንገድ ውስጥ የሄዱ ለመንፈሱ ግብር የገበሩ ምልክት ነው ይሄ መንጨባረሩ። እንዲህ የተንጨባረረው በሙሉ አለቀ አለቀ። አሁንም ገና የሚያልቅ ነው፣ የሚያልቅ አይነት ነው። ለእልቂት ነው። የውስጡ አእምሮ አያድግም፣ ፀጉሩ ነው የሚያድገው። ልቀበል ቢል ይሄኛው ቴስታታው አይሰራም። አንዳንድ ለእውቀትም ለምንም ለማስተዋልም አይሰራም። ምክንያቱም መጽሐፍ ቅዱስ ወንድ ልጅ ፀጉሩን አያሳድግ ነው የሚለው። በብሉይ ኪዳንም ይሄን ተናግሮ፣ ሴት ልጅ ደግሞ ፀጉሯን ታሳድግ ነው የሚለው። እኛ የመጽሐፍ ቅዱስና የክርስትና ሕይወት ካለን ይህንን እውነት በደንብ ማወቅ ይገባን ነበር። እስላሞች ወደ ሂጃብ ሲሄዱ ሴቶች መሸፋፈንን ማንም ሳይነግራቸው አንድ ጊዜ ስለተነገራቸው ሲቀበሉ፣ ለክርስቲያኑ በመርፌ ብትሰጠውም የራሱን እምነት አይቀበልም በመርፌ። አሁን ግን መርፌ እያዘጋጀው ነው። ምን አደክም እንደዚህ መድረክ ላይ ምናምን አሁን ደክሞኛል። በቃ ሳብ ታረግና ዙር በቀኝ በኩል መርፌ ሂድ በቃ። ከዛ በኋላ እንግዲህ በዛ ደግሞ እንሞክራለን እያልን እየቀመምን ነው። ስነ ምግባርን እየቀመምን ነው። መልካምነትን እየቀመምን ነው። በጎነትን በመርፌ እስቲ እንሞክራለን። በእውነታው አንሰማም። ልጁን ሰበርከው። ስማ፣ ልጁን ምኑን የሰበርከው?
ለመድኃኔዓለም ስትሰጠው በጣም ነው የተናደድ ነው።
እሺ፣ ከዛስ?
ከዛ ቤተ ክርስቲያን አጥምቃው ስትወጣ ደጁ ላይ በቃ ቤተ ክርስቲያን ሳይወጣ ጀመር ነው ልጁ።
ምን አረከው?
ያስወደቅ ነው ከደረጃ።
ከደረጃ ወረወርከው። የአንተ ግፊት አለበት?
አዎ አለሁ። አዎ። አይ።
እናት ላይ ሆኖ የገዛ ልጇን የሚከታተል መንፈስ፣ ከዚህ የበለጠ ምን ጠላት አለ? በመጽሐፍ ቅዱስ ውስጥ ጠላትህን ትቀጠቅጠዋለህ ነበር የተባለው እንጂ ትገለዋለህ አላለም። ሞቱ እሱ እስከ ዳግም ምጽአት ነው። መቀጥቀጥ ነው ድርሻው። የምትቀጠቅጥበትን እምነትና ቃለ ወንጌል ካልተማርክ አንተኑ ይቀጠቅጥሃል። ደንበኛ ቀጥቃጭ ነው ዲያብሎስ። ይኸው መቀጥቀጥ እኮ ማለት ነው። ልጅን እየገፋ ቤተሰብን እየገፋ ሙቺ ታረጅ እያለ ትቆጣለች።
በጣም በጣም።
ታዲያ ሰይጣን እያለ ምን ሰላም አለ?
በጣም ትቆጣለች።
አንተስ ትቆጣለህ?
አዎ።
ጠጋ በል።
አዎ።
አንተም ትቆጣለህ?
አዎ።
ታዲያ ቤቱ ተቃጠላ።
አዎ አዎ። እሷ ግን እሷ ነች።
የእሷ ይብሳል።
አዎ።
እሺ በል ተዘጋጅ። ቦጥ ነው ተከሰብነቱ። ስንት ናችሁ?
3000፣ 3000 ነን።
3000 ለአንድ 3000። አይኗን እስታማታለህ?
አዎ አዎ።
ብዙዎቹ ወደዚህ ከጠላት ጋር ያጋደለ ስነ ልቦና አላቸው። ፍቅራቸውን ከዲያብሎስ ጋር ከክፉ ባህሪው ጋር ለመኖር ራሳቸውን ያገለሉ፣ ከዲያብሎስ አሰራር ጋር ኖረው ደግሞ ፍቅር ተለይቷቸው ጠብን ያነገሱ ብዙ ወንድሞች እህቶች፣ አባቶችንም የሚጨምር ሆኗል። በል ተዘጋጅ። አፍላውን ቶሎ ከዓይኗ አውጣ። በእጅ ዋጥና አውጣ፣ ዋጥና አውጣ። ካፏል አፍላ ተዘጋጅ። ከዓይኗ አውጣ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስላሴ ስም፣ በወላዲተ አምላክ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም በቅዱስ ሚካኤል ስም ሲኦል ታስረናል።
ቅዱስ ሚካኤል ስም ሲኦል ታስረናል።
ቶሎ ሰባት ጮሎ ሰባት እግዚአብሔር ይገስጽ። እንደዚህ ሆኖ ልጅ መውለድ ያስተዳደግና የአኗኗርን ባህሪ ለውጭው ዓለም ሰጥቶ መንከራተት፣ በሀሳብም በሕሊናም መጥፋት ዛሬ የብዙዎቻችን ችግር ነው። እሺ ማነሽ? ማን ነው ስምሽ?
እህተ መስቀል።
እህተ መስቀል። ስምሽስ ዋናው?
ምስራቅ።
ምስራቅ ነው። ቆንጆ ስም ነው። እሺ።
አቤት።
ይጸልያል?
አይጸልይም።
ምንም
ምንም።
የማይጸልይ ሰው ምልክቱ ራሱ ከጸጉሩ ይጀምራል ማለት ነው። እንደዚህ ሆኖ የሚወልደው ልጅ ልጁ እሱን ባየው ቁጥር ስነ ምግባር ስለማይማር ዝም ብሎ ሰው ሆኖ ነው የሚያድገው። የወለደው ልጅ ላይ እምነትን፣ በጎነትን፣ ፍቅርን፣ ሰላምን፣ ጽድቅን ለማውረስ እድሉን ያጣል። ስለ እግዚአብሔር የማያውቅ አምልኮት ከሌለ እንደዚህ እንደ አሕዛቡ መኖር ግን ክፋት ደግሞ አይለቅም። ወይ ተንኮለኞች አይለቁትም፣ ወይም እሱም ደግሞ እንደዛው ይሆናል። ተያይዞ እንደው እድሜ መጨረስ ይሆናል። በቃ ይሄን ቁረጥ ወይ መጸለይ ጸሎት የማይስማማ ከሆነ እኮ ለዚህም ልጅ አትስማማውም። በሚቀጥል
ልጄን በእናቱ ልጄ በጣም ይታመማል።
ምን ያደርጋል?
በተለይ በዓል በዓል በጣም ያለቅሳል። ብዙ ነገር ያደርጋል። ሊመታው በጣም ይደፋፋኛል።
እኮ አንቺም ጋለ እሱም እንዳይጸልይ የያዘው መንፈስ አለ። አንድ ነው ማለት ነው። ከዛ እሱ ሲወለድ እንደዚሁ መልክ እናቱን ይመስላል አባቱን ይመስላል ይባላል እንጂ ችግሩ በጠላት እጅ ነው እሱም ማለት ነው። እሱ ካልጸለየ የአንቺ የምትታገዩ እሱ ላይ ያድራል። ከጸሎት በኋላ ወደ አንቺ እሱም ጋር ተከፍሎ ይኖራል። ሲወለድ አብሮ ይወለዳል። ይሄ ነው። ይሄንን ብዙ ዘመን አስተምረናል። መደጋገሙ ያው የደንቆሮ ለቅሶ መልሶ መልሶ እንዳለው ነው። በይ በርቺ፣ አይዞሽ በርቺ።